ما بغيب أبدا دايما باين.
ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁን መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። በቲክቶክ ዝነኛ የሆነው ኢትዮጵያዊው ዘፒንጎ ፒካጎ ማን ነው? አስገራሚ ታሪኩስ ምንድን ነው? በቲክቶክ ካበደው ጋር ማበድ በማለት trend የሆነው ዘፒንጎ ፒካጎ የተሰኘው የቲክቶክ account ባለቤት ማን ነው የሚለውን አሳዛኝ ታሪክ በዛሬው ዝግጅታችን እንመለከታለን።
ያዘልቀላሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለው ፍጥነቱን።
أجيب قدامه وأقول للدنيا أنا سوداني، أنا إفريقي، أنا سوداني.
መሐመድ ኡስማን ይባላል። ተወልዶ ያደገው በምስራቅ ሐረርጌ በዴሳ ነው። በ1992 የኢትዮጵያ መከላከያ ሰራዊትን የተቀላቀለው መሐመድ በኢትዮ ኤርትራ ጦርነት መሳተፉን ይናገራል።
ወይኔ ወይኔ ወገኖቼ፣ ለራሱ በድሎ ራሱ አለቀሰ አለች አስቴር አወቀ። በጊዜ ተጫወትኩ፣ በህይወቴ ተጫወትኩ፣ ጊዜን አልተጠቀምኩበትም። ይሄው ዛሬ 42 ዓመቴ ነው። ሚስት የለኝም፣ ልጅ የለኝም። ከአገሬ ከወጣሁ 22 ዓመቴ ነው። እንደ ፈረንጆቹ አቆጣጠር 2002 የማይሆን ቅዠት ቀዠሽኩና ኦሮሚያን ነፃ አወጣለሁ ብዬ ኤርትራ ሄጄ ከኦነግ ሸኔ ጋር ተቀላቀልኩ። ኦነግ ሸኔ እኔ ሳልወድ በግዳጅ ለ12 ዓመት ኤርትራ ውስጥ ይዞኝ መሬት እያሰራኝ ነበረ። የሻዕቢያ መሬት እያስቆፈረኝ ነበረ። እኔ ሲሰራ እሱ መጥቶ ገንዘቡን ይወስዳል። በየቀኑ 80 የኤርትራ ናቅፋ ለድርጅቱ እያስገባው ነበር። ለ12 ዓመት መሬት ካሰራኝና ነፃ አገልግሎት ካሰጠኝ በኋላ ወስዶኝ ወደ UNHCR ካምፕ ወረወረኝ።
ከጦርነቱ በኋላ የነበረበት ክፍለ ጦር ወደ ድሬዳዋ ሲመደብ መሐመድ ወደ ጅቡቲ በመጥፋት ከዛም ኤርትራ በመሄድ ኦነግን መቀላቀሉን ይናገራል። ሕይወቴንም አደጋ ላይ የጣልኩት በዚህ ወቅት ነበር ይላል መሐመድ። በፈረንጆቹ አቆጣጠር ከ2002 እስከ 2014 በኤርትራ በረሃ መቆየቱን ይናገራል። በ2014 ፈጣሪ ረድቶኝ ከኦነግ እጅ ወጥቼ ሱዳን ገባው የሚለው መሐመድ እስከ 2018 በሱዳን መቆየቱን ይናገራል።
እስቲ አሁን ዛሬ አው ማን ነው ያዘነልኝ? ማን ነው ከኔ ጋር የተጨነቀ? እስቲ እንዲህ ቢያቅ ኖሮ መቼ ነበረ ኤርትራ። ከኤርትራ ውስጥ ጠፍተህም ማምለጥ አትችልም። ኤርትራ ማለት ራሱ እስር ቤት ነው። ከኤርትራ ሊጠፉ የሞከሩት ልጆች የሻዕቢያ መንግስት የሻዕቢያ ወታደር ይዞ ይመልሳቸዋል። እዛው ኦነግ ወስዶ እየገደለ ለሌሎቹ ማስተማሪያ ያደርግ ነበረ፣ በፊት ለፊቱ እየረሸናቸው። ለምሳሌ ስማቸው ለመጥቀስ ያህል ደበላ ህንጀማ የግንጭ ልጅን ገደሉ። ዮሐንስ ዋጅራ የአምቦ ልጅን ገደሉ። መሐመድ ዘከሪያን የኮምቦልቻ ልጅን ገደሉ። መደድን የጅማ ልጅን ገደሉ። ሀንቱቴ ወይ እስከንደር የሐሮማያ ልጅን ገደሉት። አሰድ የድሬዳዋ ልጅን ገደሉ። ፉአዶን የመልካ ጀብዱ ልጅን ገደሉ። ባቡሬን የሸዋ ልጅን ገደሉ። ኑሬን የአርሲ የዴራ ልጅን ገደሉ። ሐማርን የሻሸመኔ ልጅን ገደሉ። ማመድ ሱፊያንን የባሌ ልጅን ገደሉ። መቼ ይሄ ብቻ ነው።
ተወርቶ አያልቅም። በተለያዩ አገሮች ውስጥ እያታለሉ፣ በገንዘብ እያታለሉ፣ እየዋሹበት በጅቡቲ፣ ወይኔ ወይኔ ወገኖቼ፣ ለራሱ በድሎ ራሱ አለቀሰ አለች አስቴር አወቀ። በጊዜ ተጫወትኩ፣ በህይወቴ ተጫወትኩ፣ ጊዜን አልተጠቀምኩበትም።
ከሱዳን ወደ ሊቢያ በመግባት ትንሽ ገንዘብ ካገኘው በኋላ አንድ ደላላ አግኝቼ $700 ከፍዬ 15 ሰው ሆነን በትንሽዬ ጀልባ በሜዲትራኒያን ባህር ላይ ጉዞ ጀመርን። እንዳሰብነው አልሆነም። መንገድ ጠፋብን። 23 ሰዓታትን ተጉዘን ጀልባው ነዳጅ ጨረሰ። ጀልባዋ ጉዞ አቁማ ተንሳፋ ባህር ላይ ቀረች። ስደተኞች ተስፋ ቆረጡ። ሽንታቸውንና የባህር ውሃ መጠጣት ጀመሩ ይላል መሐመድ በወቅቱ የነበረውን አስጨናቂ ሁኔታ ሲያስረዳ።
ሊቢያ ውስጥ ትንሽ ገንዘብ ሰራውና ባህር ገባው ማለት ነው። ዛዊያ ከምትባል አንድ ትንሽ ከተማ አንድ ሃይቶም የሚባል ሊቢያዊ አለ። ያ ሰውዬ ለኛ ለ15 ሰው አንድ ትንሽ ቦት ሰጠን፣ በንዚል ሰጠን፣ GPS ሰጠን። ከዛ ማታ አካባቢ፣ ማታ ነው፣ ወደ እሻ የሚሰገድበት ጊዜ አካባቢ ነው፣ ባህር ገባን ማለት ነው። ከዛ GPS ያዢው አያቅም፣ ስለ GPS ምን እንደሆነ አያቅም። ለካፒቴኑ እዚህ ጋር ሂድ፣ በዛ ሂድ፣ በዚህ ሂድ፣ በዚህ ተመለስ እያለ በሜዲትራኒያ ባህር ላይ ሲያመላልሰን በንዚላችን አለቀ። ቀጥ ማታ ስንጓዝ አድረን ነጋ። ጠዋት ደግሞ ስንጓዝ ውለን ወደ ፀሐይ ወደ ታች እንዲህ ሲል በንዚላችን አለቀ። ሁሉም ሰው ተስፋ መቁረጥ ጀመሩ። ሽንታቸውን መጠጣት ጀመሩ። የባህር ውሃ መጠጣት ጀመሩ።
እኔ ከሻዕቢያ የተሰጠኝ ስልጠና ስለነበር የባህር ውሃና ሽንት አልተጠቀምኩም ነበር ይላል።
እኔ ግን አልጠጣሁም። እኔ ትንሽ በኤርትራ ውስጥ በሻዕቢያ መንግስት የተሰጠኝ ትምህርት ነበረች። Survivor የሚባል፣ survivor ይባላል። ምን ብትበላ ነው የምትሞተው? ነፍስህን ለማዳን ምን ብትጠጣ ነው የምትሞተው? ምን ብትጠጣ ነው የማትሞት የሚል ትምህርት ትሰጠናለ። ያችን ነው እኔ ያስታወስኩት። እና የባህር ውሃ አልጠጣውም፣ ሽንቴን አልጠጣውም።
ልክ 11ኛ ቀን ሲሞላን አንዳንዱ መሞት ጀመረ፣ ሌላው ወደ ባህር እየተወረወረ ራሱን አጠፋ። ሶስት ብቻ ቀረን ይላል መሐመድ።
የባህር ውሃ የጠጡና ሽንታቸውን የጠጡ እንግዲህ መሞት ጀመሩ። ከ5 ቀን በኋላ ነው፣ በ5 ቀናችን ነው መሞት ሰው የጀመረው። ከዛ 11 ቀን እኛ በሜዲትራኒያ ባህር ላይ ስንቀመጥ ሁሉም ሰው አለቀ። እኛ ሶስት ሰው ብቻ ቀረን፣ ሁለት ሶማሌና እኔ።
እዚህ ጋር ነው ሕይወታቸውን ለማትረፍ የሰው ስጋ የበሉት። የሰው ስጋ ከበላን በኋላ አብረውኝ የቀሩት ሁለቱ ሶማሌዎች ከሞት አልተረፉም። እነሱም ሞቱ።
ከዛ የሞተ ሰው ማብላት ጀመርን። ይኸው እንግዲህ ከሰራው እኔ ራሱ በድሎ ራሱ አለቀሰ ሰው ራሴ በራሴ ያመጣሁት ከሳራ።
ወደ ምሽት አካባቢ አንድ ሄሊኮፕተር ደርሳለኝ። ከጀልባዋ ላይ አንስተውት ወደ ማልታ ሆስፒታል ተወስዶ ለአንድ ወር ሕክምና ሲያገኝ ቆይቶ ሕይወቱ ሊተርፍ ችሏል።
ወደ ማታ አካባቢ ሄሊኮፕተሯ መጣችልኝና ከሞቱት መካከል እኔን አነሳችኝ፣ በገመድ ወደ ማልታ ሆስፒታል ወሰደችኝ። ማልታ የምትባል ሀገር፣ ማልታ ሆስፒታል፣ ማተር ዴይ የምትባል ሆስፒታል አለ። በዛ የማልታ ትልቅ ሆስፒታል ነው። እዛ ሆስፒታል ውስጥ ለአንድ ወር ስታከም ቆየው። መጨረሻ ላይ በፈጣሪ ኃይል ዛሬ እዚህ ደርሻለሁ። ወጣቶች ከኔ ትምህርት መውሰድ ይኖርባቸዋል።
በአሁኑ ወቅት በስደት በፈረንሳይ ሀገር መኖሪያውን አድርጎ በቅርቡ በቲክቶክ በሚለቀው ቪዲዮ ከ100,000 በላይ ተከታይ በማፍራት በበርካታ ሰዎች ቀልብ ውስጥ እየገባ ይገኛል።
በየቀኑ የመሐመድን ቪዲዮ ስመለከት የሚገርሙ ነገሮችን እየተመለከትኩኝ ነው። ሩጫውን በተመለከተ ከጨለማ ወደ ብርሃን፣ ከተሸሸገበት ግልጽ ወደሚታይበት አደባባይ መምጣቱን ነበረ ቪዲዮ የሰራ ነው። በዛሬው ደግሞ የማቀርብላችሁ የሙዚቃውን ትርጉም ነው እና ለእኔ ትርጉም ሰጥቶኛል ሙዚቃው። ያደርሳል ያልሽው ፈጣን መኪና ምነው ዘገየ ካይኔ መዲና ይላል እና ራሔል ደግሞ መልሳ ሹፌሩ ነው እንጂ ጊዜን የገደለው ትለዋለች። እና ይሄ ነገር ምንድን ነው፣ ከሱ ህይወት ጋር ምን ያያይዘዋል የሚል ጥያቄ ዝም ብዬ ሳነሳ የመጣልኝን ትርጉም ነው የምነግራችሁ። በፍጥነት መድረስ ፈልጎ ነበር ከሊቢያ ተነስቶ ጣሊያን መድረስ። ስለዚህ የአይኑ መዲና ጣሊያን ነች ማለት ነው። መኪናው ጀልባው ነው ማለት ነው። አሁን እዚህ ጋር ያዘልቃል ያልሽው ፈጣን መኪና ያ ጀልባው ምን ነው ዘገየ ከአይኔ መዲና መዳረሻው ጋር ማለት ነው። እና የእሷ ምላሽ ሹፌሩ ነው እንጂ ትለዋለች ጊዜን የገደለው። ሹፌሩ እንግዲህ በጀልባ እየሄዱ መጨረሻ ላይ ኮምፓሱ ጠፍቶባቸው ሲመራቸው የነበረው ሰው ማለት ነው። ሹፌሩ ኮምፓሱ ጠፋበት። ለዚህ ሁሉ ችግር የዳረጋቸውና ዛሬ እሱ ፈረንሳይ ገብቷል፣ ግን ዘግይቶ ነው የደረሰውና ዘፈኑና ህይወቱ ለእኔ ተገናኙብኝ።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከይኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለው ፍጥነቱን።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከይኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለው ፍጥነቱን።
ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁ መረጃ ይህን ይመስል ነበር። ዘግየት ብለን በሌሎች አዳዲስ መረጃዎች ድጋሜ እንገናኛለን። እስከዛው ቻናላችንን subscribe እያደረጋችሁ አብራችሁ እንድትጓዙ እንጠይቃለን። ሰላም ለእናት ሀገራችን ኢትዮጵያ ይሁን።